ከለውጡ በፊት የትጥቅ ትግልም ሲያካሂዱ በነበሩ ድርጅቶች በሚንቀሳቀሱበት አካባቢ ብሔር ላይ ያተኮረ ግድያም ሆነ እስራት ሆነ አፍኖ ገንዘብ መጠየቅ የሚባል ነገር አልነበረም። ሰላማዊ የፖለቲካ ትግል እናካሄዳለን የሚሉ ድርጅቶች ራሳቸው የሚፈጥሩት ችግር በዛ አካባቢ ይታያል። ቤኒሻንጉል ይሁን፣ ኦሮሞ ይሁን፣ አማራ ይሁን፣ ትግሬ፣ ሁሉም ሰፍሮ ያለበት አካባቢ ለብዙ ዓመታት በሰላም ሲኖሩ የነበሩት አሁን ለምን ተነሳ ችግሩ? ሀብት ለማግኘት ሰው በየቡድኑ እየተቧደነ ዘረፋዎችን፣ ግድያዎችን፣ አስገድዶ መድፈር የመሳሰሉትን ይፈጽማል ማለት ነው። አመሰግናለሁ። ቶሌራ አደባ እባላለሁ። ከኦሮሞ ነጻነት ግንባር ነኝ። የተሰጠን ርዕስ በጣም ሰፊ መሆኑን እረዳለሁ። ያለፈውንና ባለፉት ስርዓቶች ውስጥ የነበረውን የሰብአዊ መብት ጥሰቶችና በአሁኑ ወቅት የደረሰበትን ሁኔታ እንድናይ የሚጠይቅ ነው። በመሰረቱ የተለያዩ ስርዓቶች፣ የተለያዩ መንግስታትን አይተናል። በእነዚህ ስርዓቶች ውስጥ በጣም ዝቅተኛ ሰብአዊ መብት ጥሰቶች የነበሩበት ጊዜም ነበሩ። በጣም ተጋግለው ደግሞ ከፍተኛ እልቂት የተፈጸመበት ጊዜም ነበር። ከዛ በኋላ ደግሞ ትንሽ ዝቅ ብሎ አሁን ደግሞ ስኬሉ ወደ ላይ ከፍ እያለ ነው። እንግዲህ በእነዚህ ስርዓቶች ውስጥ እንግዲህ ባልሳሳት የኢትዮጵያ መንግስት ከኃይለ ሥላሴ ጀምሮ የሰብአዊ መብት ፈራሚ ነው፣ በ1948 የወጣውን። እና በእነዚህ ስርዓቶች ውስጥ በየደረጃው ጥሰቶች ነበሩ። በተለይ ደግሞ ለውጥ መጣ ከተባለበት ከ1966 ዓመተ ምህረት ወዲህ የታዩት እየጨመሩ የመጡ ጉዳዮች ናቸው ማለት ነው በእኛ እይታ። እነዚህ ጥሰቶች ደግሞ በፖለቲካ ጥያቄ፣ የፖለቲካ መብት የተነሳበት፣ ኢኮኖሚያዊ መብቶች የተነሱበት፣ የማንነት ጥያቄዎች የተነሱበት ወቅት ስለነበረ በእነዚህ ምክንያቶች ሲፈጠሩ የነበሩት ግጭቶችና አለመግባባቶች ወደ ሰው እልቂትና አስነዋሪ ተግባራት ወደ መፈጸሙ እንዲፈጸሙ ወደ ማድረግ የወሰዱ ናቸው። በደርግ ጊዜ እንደምታስታውሱት እንግዲህ ከፍተኛው ጥያቄ የፖለቲካ ጥያቄ የተነሳበትና የተለያዩ ድርጅቶች የተፈጠሩበት ጊዜ ነበር። በዛ ወቅት እንግዲህ በአይዲዮሎጂ የመከፋፈልም ነበር፣ በብሔርም የመደራጀት ሁኔታዎች ነበሩ። በእነዚህ ድርጅቶች መካከል የነበሩ አለመግባባቶች ከመንግስት ጎን በተጨማሪ ለሰብአዊ መብት ጥሰቶች ምክንያቶች ነበሩ ማለት ነው። ከዚያ በኋላ የመጣው የደርግ ስርዓት ነው። ሶሪ፣ የኢህአዴግ ነው ወደ ስልጣን የመጣው። በኢህአዴግ ጊዜ መጀመሪያ አካባቢ የዲሞክራሲ መብቶች የሚከበሩ መስለው ህዝቡ ዘና ብሎ የመኖር መብቱ የተከበረ በሚመስል መልኩ ሲንቀሳቀስ ነበር። ውሎ አድሮ ግን አሁንም የፖለቲካ ጥያቄዎች ቀጠሉ፣ ኢኮኖሚያዊ ጥያቄዎች ቀጠሉ፣ ማህበራዊ ጥያቄዎች ቀጠሉ። በእነዚህ ውስጥ ጥሰቶች ሲካሄዱ ነበር ማለት ነው። ከዛ ውጪ ከኢህአዴግ ውጪ ሌሎች የፖለቲካ ድርጅቶችም በትጥቅ ትግሉም በፖለቲካ ትግሉም የነበሩበት ለጥያቄዎቻቸው መፍትሄ ለማግኘት በሚያደርጉት ጥረት ውስጥ ከፍተኛ የመብት ጥሰት፣ ሰብአዊ መብት ጥሰት ሲያካሂድ የነበረው የመንግስት ኃይል ነው። ዛሬ የሚነገሩት፣ ተጋነው የሚነገሩት ሁኔታዎች በሙሉ ከዚህ ለውጥ በፊትም ሲፈጸሙ ነበር። በደርግ ስርዓትም ውስጥ በኢህአዴግ ስርዓትም ውስጥ ማለት ነው። አሁን ያለው ሁኔታ በመንግስትና በህዝብ መካከል ያለውን ሁኔታ በምናጤንበት ጊዜ የፖለቲካ መብቶች ካለፈው ጊዜ በተሻለ መልኩ በነጻነት የመደራጀት፣ የመናገር የመሳሰሉ መብቶች ይኖራሉ አሉ። በአንጻሩ ደግሞ ድርጅቶች ደግሞ የራሴን መብት የራሴ አቋም ካልተወሰደ የሚል ወይም ደግሞ የራሴ አመለካከት የበላይነት መያዝ አለበት ከሚል የሚመነጭ አለመግባባት ደግሞ በቅጥያው ከጎን አለ ማለት ነው። እነዚህ ሁኔታዎች ወዴት አመሩ ብንል በህዝቦች መካከል አንድነት እንዳይኖር፣ ጥርጣሬ እንዲነግስ፣ አለመግባባቶች እንዲበረቱ ተደርገዋል ወይም ደግሞ እንዲስፋፉ ተደርገዋል ማለት ነው። በየድርጅቶቹ ያሉ አቋሞች ብዙዎቻችን የብሔሮች መብት፣ እኛ በድርጅቴ በኩል የብሔር ብሔረሰቦች መብት መከበር አለበት የሚል አቋም አለን። በብሔር መደራጀት ደግሞ አንድነትን ያናጋል፣ ሌሎችን መብቶች ይጥሳል፣ ትክክል አይደለም የሚሉ ወገኖች አሉ። እነዚህ ህብረተሰቡ ውስጥ ሲገቡ የባሰ የፖለቲካ ልዩነቶችን ወደ አንድነት ከሚያመራን ወደ ልዩነት እያመራን ብጥብጦችና በየአካባቢው ግጭቶች እንዲነሱ ያደርጋል ማለት ነው። በምሳሌ ላስረዳ ይሄንን። ከለውጡ በፊት የትጥቅ ትግልም ሲያካሂዱ በነበሩ ድርጅቶች በሚንቀሳቀሱበት አካባቢ ብሔር ላይ ያተኮረ ግድያም ሆነ እስራት ሆነ አፍኖ ገንዘብ መጠየቅ የሚባል ነገር አልነበረም። አሁን ግን ታይቷል። ብዙ ጊዜ እንደሚወራው በዚህ በምዕራቡ በኩል በተለይ በወለጋ በኩል የሚታዩት ሁኔታዎች ምንድን ናቸው ብለን በምናይበት ጊዜ የመንግስት እርምጃ አለመውሰድ ብቻ አይደለም፣ ወይንም ደግሞ የታጠቀው ቡድን የሚወስደው እርምጃ ስለሰፋ ስለበረታ አይደለም። ሰላማዊ ነን ብለው ትግል ሰላማዊ የፖለቲካ ትግል እናካሄዳለን የሚሉ ድርጅቶች ራሳቸው የሚፈጥሩት ችግር በዛ አካባቢ ይታያል። ቤኒሻንጉል ይሁን ኦሮሞ ይሁን አማራ ይሁን ትግሬ ሁሉም ሰፍሮ ያለበት አካባቢ ለብዙ ዓመታት በሰላም ሲሆኑ የነበሩት አሁን ለምን ተነሳ ችግሩ? የተነሳበት ምክንያት እኛ የራሳችንን የፖለቲካ አቋም ለማንጸባረቅ ከምንፈልገው አቋም አኳያ የተነሳ ነው። ሌላው ፌዴራሊዝምን የሚቃወም ሲሆን ሌላው በብሔር በተደራጀው ላይ የሚያነሳሳበት ዘዴ ያለው፣ ሌላው ደግሞ የበላይነቱን አንግሶ ሌላውን በበታችነት እንዲኖር ለማድረግ የሚያደርገው እንቅስቃሴ የሰብአዊ መብት ጥሰቶች እንዲስፋፉ አድርጓል።
ስለዚህ በወለጋ አካባቢ ያለው የፖለቲካ ጥያቄ ነው
የፖለቲካ ጥያቄ ያለው፣ የኢኮኖሚ ጥያቄ ያለው፣ social ጥያቄ ያለው፣ የሰብአዊ መብት ጥያቄዎች በሙሉ አሉበት። ለዚህ ተጠያቂው ማን ነው ብትለኝ የታጠቀ ቡድን አለ እዛ አካባቢ የፖለቲካ ዓላማውን ለማሳካት የሚሯሯጥ፣ ሌሎችም ደግሞ ሌላ አጀንዳ ይዘው የሚንቀሳቀሱ ኃይል አሉ። ሌላውን ገፍቶ ግዛት የማስፋፋት ወይንም ደግሞ የበላይነትን የማረጋገጥ ፍላጎት ያላቸው ኃይሎች የሚንቀሳቀሱበት አካባቢ ነው። ስለሆነም የዚህ አይነት ክስተቶች የሰብአዊ መብት ጥሰቶች ታይተዋል ነው። ከመንግስት ምንድን ነው የምንጠብቀው ነው? አሁን
ወደ መፍትሄው ላይ በኋላ የምንመጣበት ነው።
ችግሮቹ ላይ ነው እያነሳን ያለ ነው።
ችግሮቹን እናውራ ብለን
እና እሺ እንግዲህ ለማስቀመጥ የፈለግኩት ምንድን ነው፣ በአሁኑ ጊዜ ጥሰቶች እየተካሄዱ ነው። የታጠቁ ኃይሎች እንዲያውም ትግል እንበለው እንጂ ትግል ይበሉት እንጂ አሁን እንዲያውም የቢዝነስ ወይንም ደግሞ ሀብት የምናፈራበት እየተወሰደ የሰብአዊ መብት ጥሰቶች እንዲጣሱ ምክንያት ሆነዋል። ሀብት የሚፈራበት ነው አሁን ማለት ሀብት ለማግኘት ሰው በየቡድኑ እየተቧደነ ዘረፋዎችን፣ ግድያዎችን፣ አስገድዶ መድፈር የመሳሰሉትን ይፈጽማል ማለት ነው። እነዚህ ሁኔታዎች እንግዲህ በአንድ በኩል ብቻ፣ በአንድ አቅጣጫ ብቻ መንግስት፣ የመንግስት ተቋም ወይንም ደግሞ ኃይል ይህንን አደረገ ወደሚለው እንዳይወስደን የዚህ አይነት ችግሮችም መኖራቸው መታወቅ አለበት የሚለው አቋም ነው ያለኝ።